ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በሀገሪቱ የሚታዩ ግጭቶችና የሰላም ችግሮች እንዲፈቱ ሶስት መሰረታዊ አቅጣጫዎችን በመከተል እየሰራ መሆኑን ተናገሩ። ወቅቱን ያልጠበቀ ዝናብ በደረሱ ሰብሎች ላይ ጉዳት እንዳያደርስ ህብረተሰቡ የደረሱ ሰብሎችን በወቅቱ ለመሰብሰብ መረባረብ እንደሚገባው የግብርና ሚኒስቴር አሳሰበ። ኢራቅና ሶሪያ ዝግ ሆኖ የቆየ ድንበራቸውን ለመክፈት መዘጋጀታቸውን አስታወቁ። ጤና ይስጥልኝ። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ደምስ መኩሪያ አብሬያችሁ ቆያለሁ። በቅድሚያም ወደ መጀመሪያው ዜና አልፋለሁ። የህዝብ ተወካዮች ምክር ቤት ባካሄደው አራተኛ ዓመት ሶስተኛ መደበኛ ጉባኤ አቶ ታገሰ ጫፎን የምክር ቤቱ አፈ ጉባኤ በማድረግ በሙሉ ድምፅ ሾመዋል። በደቡብ ክልል የዞንና ወረዳ አመራር ከመሆን ጀምሮ በተለያዩ ቦታዎች በኃላፊነት በማገልገል የሚታወቁት አቶ ታገሰ ጫፎ የደቡብ ክልል ምክትል ርዕሰ መስተዳደር በመሆንም አገልግለዋል። በፌዴራል መንግስት የመንግስት ፖሊሲ ጥናትና ምርምር ማዕከል ሚኒስትር ዴኤታ እንዲሁም በሰው ሀብት ልማት ሚኒስቴር በሚኒስትርነትም አገልግለዋል። አቶ ታገሰ ባገለገሉባቸው ጊዜያት ስራቸውን በአግባቡ በማከናወን የሚታወቁ መሆናቸውም ተጠቅሶ ነው ሹመቱ የተሰጣቸው።
እኔ አቶ ታገሰ ጫፎ
እኔ ታገሰ ጫፎ
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ
በሕዝብ ተወካዮች ምክር ቤት ፊት ቀርቤ
የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኜ ስሾም
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኜ ስሾም
ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት
በቅንነት፣ በታታሪነት፣ እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
የቀድሞዋን አፈ ጉባኤ ወይዘሮ ሙፈሪያት ካሚልን ቦታ የተረከቡት አቶ ታገሰ ጫፎ በቀጣይ ጠንክረው እንደሚሰሩም ቃል ገብተዋል።
ስለሰጠኝ ኃላፊነት በጣም አመሰግናለሁ። የተጀመረውን የለውጥ ጉዞ ከዳር ለማድረስ ሁላችንም እጅ ለእጅ ተያይዘን እንደምንሰራ እምነቴ የጸና ነው። ለሁላችንም መልካም የስራ ዘመን ይሁንልን። አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በሀገሪቱ የሚታዩ ግጭቶችና የሰላም ችግሮች እንዲፈቱ ሶስት መሰረታዊ አቅጣጫዎችን ተከትሎ እየሰራ መሆኑን ተናግረዋል። በስልጣን ጊዜያቸው ወንጀል የፈጸሙ አካላት ለፍርድ ለማቅረብም እንደሚሰሩ ተናግረዋል። ሪፖርተራችን አባይነህ ጥላው እንደሚከተለው አዘጋጅቶታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለሁለቱ ምክር ቤቶች የመክፈቻ ንግግር እናም ወቅታዊ የሀገሪቱ ሁኔታዎችን በተመለከተ የሕዝብ ተወካዮች ምክር ቤት አባላት ላነሱላቸው ጥያቄዎች ፊት ለፊት በመቅረብ ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ ከሕዝብ ተወካዮች ምክር ቤት አባላት በጸጥታና የዜጎች መፈናቀል ጋር በተያያዘ ለቀረበላቸው ጥያቄ ባለፉት 2ና 3 ዓመታት ለተፈጠረው የዜጎች እንግልት መንግስት ጥልቅ አዘኔታ እንደተሰማው፣ ነገር ግን ጉዳዩ የፖለቲካ ዓላማቸውን ለማሳካት በሚጥሩ ኃይሎች ሆን ተብሎ የተፈጠረ እንደነበር አብራርተዋል። በአገሪቱ ዘር ማጥፋት ነበር ለማለት ግን ጥናት የሚፈልግ መሆኑን በመግለጽ
የተቀናጀ የፖለቲካ ዓላማ ያለው፣ ሀገርን በማስጨነቅ ሕዝብን በማሸበር ያለውን ሁኔታ ለመቀየር ታቅዶ ታልሞ ሰው አደራጅተው ፋይናንስ በመደገፍ ሲሰራ የቆየ ተግባር ነው። ይህን የኢትዮጵያ ሕዝብ እና መንግስት ሁኔታውን ተረድተው በተቻለ መጠን እንዳይስፋፋና እንዲገታ ሰፊ ጥረት ማድረጋቸውም ይታወቃል። ይሁንና ይህንን ጉዳይ ከ political motivation ተነስቶ የሚሰራ አደገኛ ወንጀል ከሚል በላይ ወደ ዘር ማጥፋት ሀሳብ መውሰዱ ጠቃሚ ነው ብዬ አላስብም። ምክንያቱም የዘር ማጥቃት የሚለው ሀሳብ በራሱ ከምክር ቤት አባላት እና ከመንግስት ከፍተኛ የስራ ኃላፊዎች አፍ ውስጥ ከመውጣቱ በፊት ጉዳይ የሚመለከታቸው ሙያተኞች ሰብአዊ መብት ዝርዝር ጥናት ማካሄድ ይኖርባቸዋል። ጥቃቱ እውነት ነው።
መንግስት ከለውጥ ጋር በተያያዘ ዜጎችን ለጥፋት የዳረጉ አካላትን ተጠያቂ ለማድረግና ግጭቶችን ለማስቆም ሶስት መሰረታዊ አቅጣጫዎች አስቀምጦ ሲሰራ መቆየቱንም ተናግረዋል። የህግ የበላይነት ለማስከበርም ሰፊ ስራዎች መሰራታቸውን በመግለጽ።
አንደኛው ግጭት ማስቆም ነው። እዚህም እዚያም በተጠና ሁኔታ ታስቦበት ማንና ማንን ብናጋጭ ነገሩ ሊባባስ ይችላል ተብሎ በእቅድ በጥናት ስለሚሰራ እነዛን ግጭቶች ሲያጋጥሙ ቶሎ የማክሸፍ የማስቆም ስራ ነው። ሁለተኛው እንደ መንግስት እየሰራን ያለነው እምቅ የግጭት አቅም ያላቸውን area ዎች ለይቶ መከላከል ነው። Potential የግጭት ሁኔታ የሚታይባቸውን ከባቢዎች እና ግጭቶች ማምከን ነው። ይሄም ጎልቶ ወጥቶ ህዝብ ጋር ሳይደርስ የመከኑ ግን ብዙ የታሰበላቸው የታቀደላቸው የግጭት ህልሞች፣ እቅዶች ነበሩ። ሶስተኛው ዘላቂ ሰላም ማስፈን ነው።
የመንግስት ስልጣናቸውን ተጠቅመው ወንጀል የፈጸሙ ግለሰቦችንም ለፍርድ የማቅረብ ስራ እንደሚሰራ ተናግረዋል።
አንድ አቶ ከበደ የሚባል ሰው ወንጀል ሰርቷል ብለን በምንናገረው ልክ አቶ ከበደን ፍርድ ቤት ለማቅረብ የሚያስችል ማስረጃ ማቅረብ ቀላል አልነበረም። አንደኛ አቶ ከበደ ስልጡን ወንጀለኛ በመሆናቸው፣ ሁለተኛ አቶ ከበደን የሚመረምረው ኃይል professional ስራውን ከምንም ነገር መቀላቀል ውጭ ለመስራት ብቃትም ዝግጁነትም ስላልነበረ፣ ስለዚህ የሚያመጣው መረጃ አቶ ከበደ ፍርድ ቤት ቀርቦ ማግስቱ እንዲፈቱ የሚያስችል ሊሆን ይችላል። ይሄን የማጥራት ስራ ተቋሙንም እየፈተሹ ስለሚሰራ ጊዜ ወስዷል። የሆነ ሆኖ ከጥቂት ምናልባት ከሳምንት በኋላ ይሄ ጉዳይ ለህዝብ ይፋ ይሆናል። እስካሁን ለምን ዘገየ ለሚለው ጥያቄ ቅድም ባልኩት ምክንያት ማጥራት ስላለብን፣ የምንወስደው እርምጃ በስሜትና በመገፋፋት መሆን ስለሌለበት፣ የኢትዮጵያን አንድነት፣ የህዝቦችን አንድነት፣ አንዱ በአንዱ ላይ ያለውን መተማመን በሚያጠፋ መንገድ ሊመራ አይገባውም የሚል ጽኑ እምነት ስላለን ነው።
ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄዎች በሰጡት ምላሽና ማብራሪያም ሰሞኑን የመከላከያ ሰራዊት አባላት ወደ ቤተ መንግስት በማምራት ያደረጉት ጸረ ለውጥና የህገ መንግስታዊ ድርጊት መንግስት የአመራር ጥበብ በተሞላበት መንገድ መፍታቱን አብራርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲስ አበባ ወጣቶች እስር ጋር በተያያዘም ማብራሪያ ሰጥተዋል። ሪፖርተራችን አባይነህ ጥላሁን ይህንንም እንደሚከተለው አዘጋጅቶታል።
ባለፈው ወር በአዲስ አበባ ወጣቶች በጅምላ ታስረዋል በሚል ለቀረበላቸው ጥያቄም አዲስ አበባን ለማተራመስ ከፍተኛ ገንዘብ በማፍሰስ የሚሰሩ ኃይሎች የነበሩ መሆኑን በመግለጽ ያለ አግባብ የታሰሩ ወጣቶች ቢኖሩም እንኳን ለአጠቃላይ ለውጡ የከፈሉት መስዋዕትነት አድርገው ሊመለከቱት እንደሚገባ ነው የተናገሩት።
የተያዙ ሰዎች ሁሉም ወንጀለኛ ናቸው፣ አንድም ሰው ወንጀል የሌለበት የለም፣ አጣርተን ነው የያዝነው የሚል ትምክህት የለኝም። ምክንያቱም ያለንን system እናውቀዋለን። ያለን system አጥርቶ የመያዝ ብቃቱ የደከመ ብቻ ሳይሆን ልምዱም አናሳ ስለሆነ ደምሮ የሆኑ ሰዎች ይዞ ሊሆን ይችላል። እነዛ ሰዎች መጥተው ካነጋገሩኝና መረጃ ካገኘው በኋላ tangible የሆነ የተረጋገጠ ማስረጃ ያለባቸው ሰዎች ለፍርድ እንዲቀርቡ፣ አብዛኛው ግን ሳያቅ በስሜት ትናንሽ ብር ወስዶ የተቀላቀለው ደግሞ የተወሰነ ስልጠና ተሰጥቶት እንዲለቀቅ ነበር አቅጣጫ የተቀመጠው። በዚህ ሂደት ውስጥ የተጎዱ ወጣቶች፣ ካላግባብ የታሰሩ ወጣቶች 10ም 100ም 50ም ካሉ የለውጥ አካል አድርገው ማሰብ አለባቸው።
ከሰሞኑን ወደ ቤተ መንግስት በማምራት ከእርሳቸው ጋር ካልተወያየን በሚል የሄዱ የመከላከያ ሰራዊት አባላት ጉዳይም ምንም አይነት ሚዛናዊነት ያልነበረው ለውጥን የሚጻረር ህገ መንግስቱን የጣሰ ድርጊት ቢሆንም በተገቢው የአመራር ጥበብ የተፈታ እንደነበር አብራርተዋል።
መጀመሪያ ስሜትን አረገብን። ከቀዘቀዘ በኋላ ውይይት አካሄድን። ራሱ እከሌ ቀሰቀሰኝ፣ እከሌ አደራጀኝ፣ እከሌ አደረገኝ ብሎ አወጥቶ ለህግ እያቀረበ ነው። ጥይት ሳይተኮስ ሰው ሳይሞት። ይሄ ለእነሱም እንደነገርኳቸው አደገኛ የሚሆነው በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ ከ push-up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው። ይሄ ውስጥ ነው ስራ የሚሰራው።
በተያዘው በጀት ዓመት ለመንግስት ሰራተኞች የሚደረግ የደሞዝ ጭማሪ አለመኖሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ባለፉት ወራት የዋጋ ግሽበት መቀነሱንም ገልጸዋል። ሪፖርተራችን አላዛር ተረፈ እንደሚከተለው አዘጋጅቶታል።
የመንግስት ሰራተኞች ደሞዝ ማነስ፣ በተቃራኒው ደግሞ የኑሮ መወደድ የህዝብ ተወካዮች ምክር ቤት አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ እንዲያብራሩ ካቀረቧቸው ጥያቄዎች መካከል አንዱ ነው። በሀገሪቱ በአጠቃላይ ከ1.5 ሚሊዮን የሚልቁ የመንግስት ሰራተኞች አሉ ያሉት ጠቅላይ ሚኒስትሩ በቂ ደሞዝ የሚከፈለው እንደሌለ ተናግረዋል። ለተመሳሳይ ስራ ተመሳሳይ ደሞዝን መክፈል ይገባል በሚል የሰራተኞችን ፍልሰት ለማስቀረትና ምቹ የስራ ምህዳርን ለመፍጠር በመጠናት ላይ ያለው የፐብሊክ ሰርቪስ የስራ ማሻሻያ የደሞዝ ጭማሪን ለማድረግ አይደለም ያሉም ሲሆን መንግስት ባሉበት የበጀት ጫናና ባጋጠሙት ዘርፈ ብዙ ችግሮች ሳቢያ በዚህ ዓመት ደሞዝ መጨመር እንደማይችል ገልጸዋል።
በሚሊዮን የሚቆጠር ሰው ተፈናቀለ ሲባል ለጤናቸው፣ ለቀለባቸው፣ ለተለያየ ወጪ በጣም በርካታ ገንዘብ በ reserve ከያዝነው አቅም በላይ የሆነ ወጪ ጠይቋል። ሁለተኛው ከዚህ ቀደም በድርቅ ምክንያት የምናገዛቸው በሚሊዮን የሚቆጠሩ ሰዎች አሁንም የታገዙ ነው። ትልቁ ችግር በበጀታችን ላይ የገቢ ክፍተት ነው። ገቢ በተሟላ አቅም መሰብሰብ ባለመቻላችን የበጀት ክፍተት አሳድሮብናል።
ሀገሪቱ የተከማቸ ከፍተኛ ዕዳ ያለባት መሆኑም የደሞዝ ጭማሪውን ለማድረግ እንዳላስቻለ ተገልጿል። ያሽቆለቆለውን የሀገሪቱን ገቢ ለማሳደግ የማሻሻያ እርምጃዎች እንደተወሰዱት ሁሉ ዕዳውን ለማቅለል የሚያስችሉና የተሳኩ የተባሉ የዲፕሎማሲ እርምጃዎች መወሰዳቸውንም ነው ጠቅላይ ሚኒስትሩ የተናገሩት።
የተበደርናቸውን ብድሮች ወደ concessional ለመቀየርና በተራዘመ ጊዜ ለመክፈል የተሳካ diplomatic ስራ ሰርተናል። ለምሳሌ ቻይና ጋር ከአዲስ አበባ ጅቡቲ ያለው ባቡር በ commercial loan የተበደርነው። ባቡሩ በተሟላ ደረጃ ወደብ ላይ ያለውን የእቃ ክምችት ማንሳት ሳይችል፣ ራሱን በወጉ ማስተዳደር ሳይችል ዕዳ ክፈሉ የተባለ ሲሆን ዕዳውም ደግሞ በ100 ሚሊዮን ዶላር የሚገመት በአመት ማለት ነው። ያም ማድረግ ስለማንችል ከቻይና መንግስት ጋር ተደራድረን ዕዳው ወደ concessional የተራዘመ ጊዜ የአከፋፈል ስርዓት እንዲቀየር ሙከራ ተደርጓል።
ያለውን የበጀትና የዕዳ ጫና ለማቅለል የሜጋ ፕሮጀክቶችን ኮንትራት እስከ መሰረዝ የደረሰ እርምጃ መወሰዱ በጠቅላይ ሚኒስትሩ ተገልጿል። የተጀመሩ ፕሮጀክቶችን ለማስተካከልና ለማጠናቀቅ ይቻል ዘንድ መንግስት የተለየ ጣልቃ ገብነትን በማድረግ ላይ መሆኑም ተጠቁሟል። ከ15% ወደ 12% ዝቅ ያለው ሀገራዊ የዋጋ ግሽበት መጠንም ምርት መሰብሰብ በሚጀምርበት ወቅት ይበልጥ ዝቅ ሊል እንደሚችል የገለጹት ጠቅላይ ሚኒስትሩ ምጣኔ ሀብትን በማሻሻል ረገድ አበረታች ውጤቶች መታየታቸውን ተናግረዋል።
አሁን ያለን reserve ከሞላ ጎደል acceptable የሚባል የ reserve ደረጃ ደርሷል። ይሄ ትልቅ intervention ነው። ብዙ ሰዎች ኢኮኖሚው ቆሟል እያሉ ያወራሉ። ኢኮኖሚ በከፍተኛ ደረጃ እያገገመ ነው ያለው። Reserve ኣችን figure ኡን ማንሳት አስፈላጊ ባይሆንም በንጽጽር እንዳነሳሁላችሁ ባለፈው ዓመት ከነበረው quarter በብዙ መቶ እጥፍ አድጓል። በእነዚህ ምክንያቶች ኢኮኖሚውን አረጋግተን inflation ኑን single digit እስክናደርግ ድረስ የደሞዝ ጭማሪውን ማድረግ ሰራተኛውን የማይጠቅም፣ አጠቃላይ macro የማያረጋጋ በመሆኑ ምክንያት ዘንድሮ ለማለፍ የተገደድነው እንጂ ጥያቄው ተገቢ ስላልሆነ አይደለም።
ሀገሪቱ ችግር ላይ በሆነችበት በዚህ ጊዜ መንግስት ሰራተኞች ትርፍ የስራ ሰዓትን በመስራት ጭምር ችግሩን ሊያካክሱ ይገባ ነበር ያሉት ጠቅላይ ሚኒስትሩ የተጀመረው ሀገራዊ ለውጥ እንዳይቀለበስ መስራት የሁሉም ኃላፊነት ሊሆን እንደሚገባም አሳስበዋል።
በተያያዘ ዜና በተለያዩ የመገናኛ ብዙኃን አውታሮች የሚታዩ ችግሮችን በማረም መገናኛ ብዙኃኑ የተጀመረውን የለውጥ ሂደት እንዲደግፉ መደረግ እንዳለበትም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ሪፖርተራችን ዮሐንስ ፍስሐ እንደሚከተለው አዘጋጅቶታል።
ለጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ከተነሱ ጥያቄዎች መካከል የተለያዩ መገናኛ ብዙኃንና ማህበራዊ ትስስር ገጾችን የተመለከተ ጥያቄ ተጠቃሽ ነው። ጠቅላይ ሚኒስትሩም በሰጡት ማብራሪያም በግሉም ይሁን በመንግስት መገናኛ ብዙኃን ሙያዊ ስነ ምግባርን ጠብቆ በመስራት ረገድ የሚታዩ ጉድለቶች መኖራቸውን ጠቅላይ ሚኒስትሩ ገልጸዋል።
ከምንም በላይ በተለየ ሙያዊ ጥረት የሚሰሩ ግለሰቦች፣ የምናደንቃቸው ግለሰቦች በግል ሚዲያ ውስጥ አሉ። Rational የሆኑ፣ ዝም ብሎ የማይወድሱ፣ ዝም ብሎ የማይራገሙ፣ ጠንካራ ነገሩን በልኩ የሚያስቀምጡ፣ ደካማ ነገሩን በልኩ የሚያስቀምጡ ሙያተኞች እዚህም እዚያም አሉ። ችግሩ ደግሞ እዚህም እዚያም አለ። ይህንን ችግር ለመፍታትና ለውጡ እንዳይቀለበስ ለማድረግ ከሁሉ በላይ የሚዲያ ሙያተኞች ኃላፊነት አለባቸው። ይሄ ብልጭ የሚል ተስፋ ሰጪ ሁኔታ ጭልም ሊል ይችላል። ኢትዮጵያ ውስጥ ዲሞክራሲ በተደጋጋሚ እንዳነሳሁት እንደ ሳሙና አረፋ ቦግ ያለበት ጊዜ ብዙ ነው። ወዲያው ደግሞ እልም ይላል። በተለይ የሚዲያ ጉዳይ በተመለከተ የሚዲያ ሙያተኞች ትልቅ ኃላፊነት ወስደው ራሳቸው እንዳይጨናገፍ ካልሰሩ፣ መንግስታት ጉዳይ ሲበረታባቸው ቀላሉ መንገድ ማፈን ነው። ቀላሉ መንገድ መዝጋት፣ ማባረር ነው። ወደዛ ከሄደ ደግሞ the whole የዲሞክራሲ process ወደ ኋላ ይመለሳል። ወደ ኋላ እንዳይመለስ ህዝብና መንግስት ብቻ ሳይሆን የሚዲያ ተቋማት ስራቸውን በኃላፊነት ስሜት ሊሰሩ ይገባል።
በተለያዩ የመገናኛ ብዙኃን አውታሮች የሚታዩ ዘርፈ ብዙ ችግሮች ቢኖሩም ጉድለቶችን በማረም ለሀገር ግንባታ የራሳቸውን አስተዋጽኦ እንዲያበረክቱ መደረግ አለበት ነው ያሉት። ለዚህ ደግሞ የመገናኛ ብዙኃን ነጻነት ተጠናክሮ ሊቀጥል ይገባልም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ።
የሚዲያ ነጻነት ተጠናክሮ መቀጠል አለበት። ምንም እንኳን ልክ እንደ ሰላም ማስከበሩ፣ ልክ እንደ ምርጫው፣ ልክ ሚኒስቴር እንደ መሾሙ ብዙ መቀየር የሚገባን culture ያለና በሂደት የሚሰራ ቢሆንም፣ ሚዲያውም የሚያጠፋውን ጥፋት ብቻ ከምናይ አሁን በጀመርነው መንገድ እያሰለጠን እያስተማርን ብንገራው ለዲሞክራሲያችን ይጠቅማል ብሎ ማሰብ ጥሩ ነው። ኢሳትም የኛ ነው፣ ኦኤምኤንም የኛ ነው፣ ኢቲቪም የኛ ነው፣ ሌላውም ሌላውም ሚዲያ የኛ ነው ብለን በጣም ጥንቃቄ በተሞላበት መንገድ ተገቢውን ድጋፍ እያደረግን ከችግራቸው እንዲወጡ ካስቻልን ነው እውነተኛ ዲሞክራሲ የሚፈጠረው።
ማህበራዊ የትስስር ገጾች በተለይ ደግሞ ፌስቡክ የሚያሰራጨው የሐሰት ዜናና የጥላቻ መልእክት የሚያሳድረውን ተጽዕኖ ለመቀነስ የመጀመሪያው አማራጭ መንግስት መረጃዎችን ለሕዝብ ቶሎ ቶሎ ማድረስ ነው ብለዋል። ከዛ ባለፈ ግን ሕጎችን በማርቀቅ ዜጎች ማህበራዊ ትስስር ገጾችን ላልባሌ ተግባር ሲጠቀሙ እንዲጠየቁ ማድረግ ሌላኛው ጉዳይ መሆኑን ገልጸዋል።
የማህበራዊ ሚዲያ የሐሰት ዜናዎች፣ የጥላቻ መልእክቶች፣ የሐሰት አካውንቶች ይሄ ዓለም አቀፍ ስጋት ነው። ሁሉም ሀገር ያለ ችግር ነው። እኛ ሀገር ያለው ክፉ ችግር ምንድን ነው? እነዚህ ሰዎች ተቀላቢዎች ነው የምንላቸው። የተደራጁ ተቀላቢዎች አሉ። አሁን አንዳንዶቹ እስከ 100 ይደርሳሉ ይባላል። ይደራጁና ደሞዝ ይከፈላቸዋል። እያንዳንዱ ሰው 10 account አለው፣ 10 ፎቶ አለው። አንድ ቦታ ሴት፣ አንድ ቦታ ወንድ፣ አንዱ ኦሮሞ፣ አንዱ ጋር አማራ፣ አንዱ ጋር ትግራይ ሆኖ ነው ፎቶ የሚያወጣው። ዋና ስራቸው ለምን እቺ ውሃ ጎደለች እያሉ የማያውቀውን ሰው ማዘናጋት ነው። ይረባረባሉ። በ comment በምናምን እየገቡ በአንድ ጊዜ area ውን በዛ negative energy ይሞላሉ። ይሄ የሚፈታበት መንገድ ሁለት ሶስት ነው። አንደኛው መፍቻ መንገድ ትክክለኛ መረጃ ቶሎ ቶሎ መስጠት ነው። የውሸት መረጃ ሰው እንዳያደናግር ትክክለኛ መረጃ መስጠት። ይሄ በዓለም ደረጃ hate speech እና እንደዚህ አይነት አካውንቶች ሕግ የማውጣት ስራ እየተሰራ ነው። እኛም እያወጣን ነው።
ሴቶች ወደ ስልጣን በሚመጡበት ወቅት በሚያከናውኗቸው ተግባራት መገምገም እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የሴቶችን የፖለቲካ አቅም የምናሳድገው ጠንካራ ሀገርን ለመፍጠር ሲባል ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ሪፖርተራችን ሜሮን በረዳ እንደሚከተለው አዘጋጅተዋለች።
የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የሴቶች ጉዳይ ትኩረት ከተሰጠባቸው አጀንዳዎች መካከል አንዱ ነው። በስብሰባውም የሴቶች ጉዳይ ከወጣቶች ተመሳሳይ ትኩረት እየተሰጠው እንዳልሆነና የሴቶችን ማህበራዊና ኢኮኖሚያዊ አቅም ለማሳደግ አስፈላጊ ትኩረት መሰጠት እንዳለበት ጥያቄ ተነስቷል። ሴቶች ድርሻቸውን በብቃት መወጣት ሲችሉ የፖለቲካ ምህዳሩ ሌሎች ጥያቄዎቻቸውን መፍታት ይችላል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሴቶችን የኢኮኖሚያዊ አቅም የምናረጋግጠውም ጠንካራ ሀገርን ለመፍጠር ስንል ነው ብለዋል።
በየደረጃው ከላይ ጀምሮ ድርሻቸውን በብቃት እያረጋገጡ ከሄዱ political power ኡ ሌሎች ጥያቄዎቻቸውን እየመለሰ ይሄዳል። ኢኮኖሚ በሚመለከት ግን ሴት የኢትዮጵያ ግማሽ አካል ብቻ አይደለችም። እንደዛ መታሰብ የለበትም። የኢትዮጵያ population 65%ቱ ታዳጊ ነው ብለናል። ሴት በራሷ ግማሽ ናት። ያን ታዳጊ ደግሞ የምትሸከም ናት። በድህነት ውስጥ አፈር ግጠው እንጨት ፈልጠው አገር ተሸክመው ስለሚሄዱ ለእነዚህ attention መስጠት በተለይ ወንዶች ለራሳችን attention መስጠት አድርገን ማሰብ ይኖርናል። ሴቶች የሚጠቀሙት በጀቶቻችን pro-poor ሲሆኑ፣ ድሃ ተኮር ሲሆኑ፣ ልማት የመጣ እንደሆነ እና ልጆቻቸው ስራ ከያዙ ተጠቀሙ ማለት ነው።
ሴቶች ወደ ስልጣን በሚመጡበት አግባብም ህብረተሰቡ በጾታ ሳይሆን በሚያከናውኗቸው ተግባራት ላይ በመመስረት የሴቶችን የመቻል አቅም አምኖ መቀበል እንዳለበትም ገልጸዋል።
ከሹመቱ ጋርም ተያይዞ ሴቶች የማይችሉ እንደው ለተዋጽኦና ለድጋፍ ብሎ የገቡ አድርገው የሚያስቡ ሰዎች አሉ። ስህተት ነው። ምንም እንኳን የካቢኔ ምርጫው በነበረው ቅድም ባነሳሁት ምክንያት የራሱ የሆነ ውስንነት ያለው ቢሆንም ያመጣናቸው ሴቶች ዝም ብለን ከመንገድ ያነሳናቸው ሳይሆኑ የተማሩ፣ ሲያስተምሩ የነበሩ፣ በተለያየ ደረጃ የመሩ፣ ብቃት ያላቸው፣ እድል ቢሰጣቸው ውጤት የሚያመጡ መሆኑን በደንብ ታምኖበት ነው። ሌላው ግን የሚታየው በተግባር ነው። ወንድ ሴት በመሆኑ ሳይሆን ሁሉም በስራው በተግባር ወደፊት ታይቶ በእናንተ ቁጥጥር እና evaluation ግምገማችሁ ይሆናል ማን ምን ሰራ የሚለው። አሁን ከወዲሁ ግን ሴት ከሆነ እንደዚህ ነው፣ ወንድ ከሆነ እንደዚህ የሚለው ጉዳይ አሳሳቢ መሆን ያለበት አይመስለኝም።
ጠቅላይ ሚኒስትሩ በሰጡት ማብራሪያም በቀጣይ ጊዜያት ሴቶችን የማብቃት ጉዳይ ተጠናክሮ ይቀጥላል ብለዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ባዋቀሩት ካቢኔ ውስጥ ግማሽ የሚሆኑ ሴቶች መሆናቸው የሴቶችን ተሳትፎ የሚያሳድግ ነው ተብሏል። በኃላፊነት ቦታ ላይ ያሉ ሴት አመራሮችን አቅም በማጎልበት ለሀገር እድገት መሰራት ይገባልም ተብሏል። በዚህ ታሪካዊ ሹመት ሴቶችን እኩል ተሳታፊ ማድረግና ከፍተኛ የአመራርነት ቦታ መስጠት በርካታ ጠቀሜታ እንዳለው የስነልቦና ባለሙያዎች ይናገራሉ። በተለያዩ አጋጣሚዎች ሴቶችን በብቃት አሳንሶ የመመልከት አስተሳሰብም ይስተዋላል ሲሉ እነዚሁ ባለሙያዎች ይናገራሉ። በጠቅላይ ሚኒስትር ዶክተር አብይ አህመድ ባደራጁ ካቢኔ ውስጥ ታዲያ ለሴቶች ተገቢው ቦታ መሰጠታቸው በሀገሪቱ ሴቶች ዘርፈ ብዙ የሆነ ጠቀሜታ እንዳለው የስነ ልቦና ባለሙያና አማካሪ የሆኑት ወይዘሮ አሰፋች ኃይለስላሴ ይናገራሉ።
የሴቶችን ወደ ኃላፊነት የመድረስ የበላይ ደረጃውን በመድረሳቸው ምክንያት ብዙ በርካታ የሆነ የስነ ልቦናም ሆነ የጾታ እኩልነት ፋይዳ ይኖረዋል ብዬ አስባለሁ። ምክንያቱም እነሱ ወደ ላይ መውጣታቸው ከስራቸው ወጣት professional ሴቶችን፣ ተማሪዎችን፣ በገጠር አካባቢ የሚኖሩ፣ በአጠቃላይ ኢትዮጵያ ውስጥም የሚኖሩ በተለይ ወጣት ሴቶችን ይቻላል የሚል መንፈስ ያድርባቸዋል።
ሪፖርተራችን አቤል ሙሉጌታ እንደዘገበው አሁን በሀገሪቱ የተገኘውን ለውጥ ለማስቀጠል የሴቶች ሚና ትልቅ ነው ያሉት ባለሙያዋ በሀገሪቱ ከፍተኛ አመራር ላይ ያሉ ሴት ኃላፊዎችም የአርአያነት ሚናቸው ሊወጡ ይገባልም ብለዋል።
እነሱም ትልቅ ኃላፊነት ብዙ ወጣት ሴቶች ልጆችን እንደ አርአያ ስለሚያያቸው በጣም ቀንና ሌሊት ሰርተው በጣም ፋይዳ ያለው ስራ እንዲሰሩ እኮ ይጠበቃል ማለት ነው። እንደገና ደግሞ ከስራቸው የሚመጡ ደግሞ ወጣቶችን ወይም ደግሞ እነሱን ሊተኩ የሚችሉ ሴቶችን ደግሞ የማፍራት ትልቅ ኃላፊነት ያላቸው ይመስለኛል።
ክቡራን ተመልካቾቻችን፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከሕዝብ ተወካዮች ምክር ቤት አባላት ለተነሳላቸው የመንግስት ቀጣይ አቅጣጫን በተመለከተ ጥያቄዎች የሰጡትን ምላሽና ማብራሪያ የኢትዮጵያ ቴሌቪዥን ከ3 ሰዓት በኋላ የሚያቀርብ መሆኑን በትህትና እንገልጻለን።
በቁጥጥር ሰራተኞች ላይ ከፍተኛ የሆነ የሙስና ችግር አለ፣ መታለፍ የሌለበት።
የስርዓት አስከባሪዎች በዘርፉ ጥራቱን የጠበቀ አገልግሎት ለመስጠት ምን ያህል አስተዋጽኦ አበርክቷል ብላችሁ ታስባላችሁ?
ሰራተኞቻችን የሚስተዋሉ ስነ ምግባር ችግሮች አሉ። ትክክል ነው።
ክፍተቶች አሉ ተብሎ ከታየ ይሄ ሴክተር በጠቅላላ ለምን ለግሉ ማህበረሰብ አይሰጥም? ለምን ለባለ ሀብቱ አይሰጥም?
ነገሮች ራሱ እነዚህን ችግሮች ለመፍታት ራሱ ትራንስፖርት ተቋሙ እስካሁን ድረስ የወሰዳቸው እርምጃዎች የሉ።
16ቱ ማህበር 16 ስም ያለው stopper አለው፣ በሚገርም ሁኔታ ማለት ነው።
ሌባ ከፖሊስ ጋር ከተመሳጠረ ሕግ ምንም ሊከበር አይችልም። አሁን እየሆነ ያለው ይሄ ነው።
ህዝቡ ምን አይነት መብት እንዳለውና ባለታክሲዎቹ ደግሞ ምን አይነት ግዴታ እንዳለ ለህዝቡ አልተገለጸም።
መብቱ የሚነካበት ከሆነ በ888 ነፃ የስልክ መስመር እንዲጠቁመን።
ዜናዎቻችን እንደቀጠሉ ናቸው። ኢትዮጵያ ስምምነት ካደረገችባቸው ሶስቱ የአረብ ሀገራት የውጭ ሀገር ጉዞዎች ወደ ሌሎች የአረብ ሀገራት የሚደረገው ህገወጥ ጉዞ በማስቆም ባለድርሻ አካላት የድርሻቸውን እንዲወጡ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳስበዋል። ምክትል ጠቅላይ ሚኒስትርና የህገወጥ የሰዎች ዝውውር ብሔራዊ አስተባባሪ ኮሚቴ ሰብሳቢ አቶ ደመቀ መኮንን ህገወጥ የሰዎች ዝውውርን በመከላከል ኃላፊነት ለተሰጣቸው የፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢሚግሬሽንና ዜግነት ጉዳዮች መምሪያ፣ የሲቪል አቪዬሽን ባለስልጣንና ለኢትዮጵያ አየር መንገድ ማሳሰቢያም ሰጥተዋል። አቶ ደመቀ መንግስት መስራት ለሚችሉ ዜጎች በሀገር ውስጥ ምቹ የስራ ዕድሎችን የሚያስፋፋበትን ሁኔታ ለመፍጠር የሚያደርገው ጥረት እንደተጠበቀ ሆኖ ወደ ውጭ ሀገር በመሄድ ለመስራት ፍላጎት ያላቸው ኢትዮጵያውያን መብታቸው፣ ደህንነታቸውና ክብራቸው ተጠብቆ ባላቸው ችሎታና አቅም ሰርተው ተጠቃሚ እንዲሆኑ ለማስቻል የኢትዮጵያ የውጭ ሀገር የስራ ስምሪት አዋጅ ቁጥር 923/2008 ማውጣቱን ለተቋማቱ በጻፉት ደብዳቤም አመልክተዋል። በዚሁ መሰረት አሁን ላይ የሁለትዮሽ ስምምነት ተፈርሞ ሰራተኞች ለመላክ ቅድመ ዝግጅት የተደረገባቸው ሀገራት ሳውዲ አረቢያ፣ ኳታርና ጆርዳን ብቻ መሆናቸውንም በደብዳቤያቸው ጠቅሰዋል። ሆኖም ግን የሁለትዮሽ ስምምነት ካልተደረገባቸው ሀገራት መካከል ኩዌት፣ ባህሬን፣ የተባበሩት አረብ ኤምሬትና ቤሩት እንዲሁም ኦማንና የተለያዩ ሀገራት በተለያዩ የቪዛ አይነቶች ማለትም በቱሪስት፣ በዘመድ ጥየቃና በጉብኝት፣ በንግድና በመሳሰሉት ምክንያቶች ከሀገር እየወጡ ህገወጥ የስራ ስምሪት የሚያደርጉ ግለሰቦች እንዲሁም በዚህ መልኩ ዜጎችን ወደ ውጭ የሚልኩ ኤጀንሲዎች መኖራቸውንም ጠቅሰዋል። በመሆኑም በዜጎች ላይ የሚደርሰውን የመብት ጥሰት ለመታደግ የሁለትዮሽ ስምምነት ወዳልተደረሰባቸው ሀገራት በተለያዩ የቪዛ አይነቶች ለስራ የሚሄዱ ዜጎችና በዚህ ሁኔታ ዜጎችን የሚልኩ ኤጀንሲዎችም ድርጊታቸው ሕጋዊ መሰረት የሌለው መሆኑ ታውቆ ጉዳዩ የሚመለከታቸው እነዚህ ተቋማት በሙሉ ሀገራዊ የስራ ስምሪቱ በይፋ ከተከፈተበት ከመስከረም 30 2011 ጀምሮ ህገወጥ አሰራሩ በአስቸኳይ እንዲቆም ጥብቅ ቁጥጥርና ክትትል እንዲያደርጉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ማሳሰባቸውን ሪፖርተራችን ጥላሁን ካሳ ዘግቧል። ዜናዎቻችን እንደቀጠሉ ናቸው። ወቅቱን ያልጠበቀ ዝናብ በደረሱ ሰብሎች ላይ ጉዳት እንዳያደርስ ህብረተሰቡ የደረሱ ሰብሎችን በወቅቱ ለመሰብሰብ መረባረብ እንደሚገባው የግብርና ሚኒስቴር አሳስበዋል። ሪፖርተራችን ፋሲካ እያሌው እንደሚከተለው አጠናቅረዋለች።
በኢትዮጵያ ከሚመረተው ምርት እስከ 30% የሚሆነው በተገቢው ሁኔታ ባለመሰብሰቡና በአያያዝ ጉድለት እንደሚባክን መረጃዎች ያመለክታሉ። ከነዚህም ውስጥ ደግሞ በአትክልትና ፍራፍሬ የሚታየው የድህረ ምርት ብክለት የከፋ እንደሆነም ይገለጻል። በድህረ ምርት ወቅት በሚኖሩ ሂደቶች በተለይም እህሉን በወቅቱ ከማሳው አለመሰብሰብ ዋነኛው መንስኤ ነው። እንዲሁም ወቅቱን ያልጠበቀ ዝናብ የሰብል ብክነትን ሊያስከትል ይችላል። በተያያዘው የምርት ዘመን በ13 ሚሊዮን ሄክታር መሬት ላይ ዋና ዋና ሰብሎችን በማልማት 375 ሚሊዮን ኩንታል ምርት ለመሰብሰብ ታቅዷል። ይሁን እንጂ አሁን እየጣለ ያለው ዝናብ በአንዳንድ አካባቢዎች የምርት ብክነትን ሊያስከትል የሚችል እንደሆነ የብሔራዊ ሜትሮሎጂ ኤጀንሲ መረጃ ያመለክታል። በዚህም የምርት ብክነትን ለመከላከል ምርቱን በወቅቱ ከማሳው መሰብሰብ፣ ማከማቸት፣ ምርቱን ከተባይ መከላከል፣ የከረመና አዲስ እህልን ቀላቅሎ አለማስቀመጥ እንደሚገባም ተገልጿል። እንዲሁም የእህል ማከማቻዎችን ማጽዳትና እህሉን ማናፈስ አስፈላጊ ነውም ተብሏል። አርሶ አደሮች፣ የግብርና ባለሙያዎችና ሁሉም ባለድርሻ አካላት የብሔራዊ ሜትሮሎጂ ኤጀንሲ በየጊዜው የሚያወጣቸውን መረጃዎች በመከታተል የአየር ጸባዩን መሰረት ባደረገ መልኩ የሰብል መሰብሰብ ሂደቱን ማከናወን እንደሚያስፈልግም የግብርና ሚኒስቴር አስታውቋል።
ጤና ይስጥልን። ዶክተር ገለታው ተሰማ እባላለሁ። የአጥንት መገጣጠሚያዎች ቅየራ እና የከፍተኛ ስብራቶች sub specialist ነኝ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል እየሰራሁ እገኛለሁ። በመጪው ቅዳሜ 9 ሰዓት ላይ ጤናው በቤቶ ፕሮግራም ላይ ስለ አጥንት መገጣጠሚያዎች ችግር ዙሪያዎች በስፋት ለመነጋገር ቀጠሮ ይዘናል። የመቅኔ መድረቅ፣ የአጥንት መሻከር፣ የመገጣጠሚያዎች በሽታ በሚሉ ዙሪያዎች ላይ ስለምነጋገር እርስዎም በቤቶ ሆነው ተጋብዘዋል።
ኢቲቪ 57 የዜና ወጃችን እንደቀጠለ ነው። ወደ ውጭ ዘገባ አልፋለሁ።
በዲሞክራሲያዊት ኮንጎ ሪፐብሊክ የተከሰተው የኢቦላ ወረርሽኝ ዓለም አቀፍ የማህበረሰብ ጤና ስጋት አለመሆኑን የዓለም ጤና ድርጅት አስታወቀ። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለጋዜጠኞች እንደተናገሩት ወረርሽኙ የማህበረሰብ ስጋት የሚሆንበት ደረጃ ላይ አይደለም ብለዋል። ይልቁንም አሁን በመከላከል ስራው ላይ የተደቀኑ ፈተናዎችን በስኬት ለመወጣት የጋራ ርብርብ የግድ መሆኑን ዶክተር ቴድሮስ አስገንዝበዋል። የድርጅቱ የአስቸኳይ ጊዜ ኮሚቴ ሊቀመንበር ሮበርት ስቲፈን በበኩላቸው የኢቦላ ወረርሽኝ ወደ ጎረቤት ሀገራት እንዳይዛመት ከፍተኛ ቁጥጥር እየተደረገ መሆኑንም ጠቁመዋል።
There are three barriers that we're facing at the moment. One is the security situation.
ሶስት መሰናክሎች ገጥመውናል። አንደኛው የሀገሪቱ ሁኔታ፣ ሁለተኛው የሕዝብ እምነት ማጣትና ሶስተኛው ደግሞ በሩዋንዳና በኡጋንዳ አንጻር ያለው የሀገሪቱ መልክዓ ምድር አቀማመጥ ነው። አስቸጋሪ ያደረገብን በጦር መሳሪያ የታገዘ ግጭትና የህዝቡ አሰፋፈር እንዲሁም እንቅስቃሴ ባልተጠናከረው የጤና ስርዓት ላይ ፈተና ሆኖብናል።
በዲሞክራሲያዊት ኮንጎ ሪፐብሊክ የተከሰተው የኢቦላ ወረርሽኝ አሳሳቢ ነው ያለው የዓለም ጤና ድርጅት በሀገሪቱ 185 ሰዎች በቫይረሱ መያዛቸው ሲረጋገጥ ከዚህ ውስጥ 107 ሰዎች ሕይወታቸውን አጥተዋልም ብለዋል። ኢራቅና ሶሪያ ዝግ ሆኖ የቆየውን ድንበራቸውን ለመክፈት መዘጋጀታቸውን አስታወቁ። የኢራቅ የውጭ ጉዳይ ሚኒስትር በሶሪያ ከሀገሪቱ ፕሬዝዳንትና ከሌሎች ከፍተኛ ባለስልጣናት ጋርም ተወያይተዋል ተብሏል። ሰይፉ ገብረ ጻድቅ እንደሚከተለው አዘጋጅቶታል።
በመካከለኛው ምስራቅ ያለው አለመረጋጋትን ተከትሎ ለሽብርተኞች ምቹ ሁኔታ ተፈጥሮ ቆይተዋል። የኢራቅና የሶሪያ መንግስታት በጽንፈኛ ኃይሎች ላይ እያገኙ ያለው ድል ደግሞ በአካባቢው አዲስ የሰላምና መረጋጋት ተስፋ ይዞ መጥተዋል። በጸጥታ ስጋት ሳቢያ ከጎረቤት ሀገራት ጋር የነበራቸውን ድንበራዊ ግንኙነቶች ካቋረጡ ሀገራት መካከል ኢራቅና ሶሪያ ይጠቀሳሉ። ሁለቱ ሀገራት ዝግ ድንበራቸውን በመክፈት ይበልጥ ለመቀራረብ መዘጋጀታቸውን አስታውቀዋል። ከዛ በፊት ያደረጉት አሸባሪዎችን የመደምሰስ ተልዕኮም በውጤት ስለመታጀቡ ብዙዎች ይመሰክራሉ። በሶሪያ ጉብኝት ያደረጉት የኢራቅ የውጭ ጉዳይ ሚኒስትር ኢብራሂም አልጃፋሪ ሶሪያ ወደ አረብ ሊግ አባልነቱ እንድትመለስ ሀገራቸው ድጋፍ እንደምታደርግ አስታውቀዋል።
እኔ ሁልጊዜ አጽንኦት የምሰጠው ጉዳይ ነው፣ ሶሪያ ወደ አረብ ሊግ መመለስ አለባት የሚለውን ጉዳይ። ይህን ነጥብም በተባበሩት መንግስታት ድርጅትም ሆነ በአረብ ሊግ ላይ አንስቼዋለሁ። ማንም ሀገሪቱን ማግለል አይኖርበትም።
ከሶሪያ ጋር የሚያዋስነን ድንበር ለመክፈት መዘጋጀታችንም አግላይ አካሄድን መቃወማችን ማሳያ ነው ብለዋል የውጭ ጉዳይ ሚኒስትሩ። በጉዳዩ ላይም ከሀገሪቱ ፕሬዚዳንት በሽር አልአሳድና ከሌሎች ከፍተኛ ባለስልጣናት ጋር ተወያይተዋል። የጸረ ሽብር እንቅስቃሴውን ውጤታማነት የገለጹት የሶሪያ የውጭ ጉዳይ ሚኒስትር ዋሊድ አሊ ሞዓለም በበኩላቸው በኢድሊብ ያለው ችግር እንዲፈታ ቱርክ ቁልፍ ሚና እንድትጫወት ጠይቀዋል።
Erdogan took certain responsibility.
ኤርዶሃን ኃላፊነታቸውን በመወጣት ገለልተኛ ዞን እንዲመሰረት ማድረግ አለባቸው። እንደኔ አመለካከት እድሊብን በዚህ መልኩ ወደ ሶሪያ መመለስ ይቻላል።
የሶሪያ የውጭ ጉዳይ ሚኒስትር አሜሪካ አሸባሪዎችን በመደገፍ ጦርነቱ እንዲራዘም ምክንያት ሆናለች ሲሉ ወቅሰዋል። ዝግ የሆነው ድንበር መከፈቱንም ለሁለቱ ሀገራት የጋራ ተጠቃሚነት ወሳኝ ሚና እንደሚኖረው አመላክተዋል። በሶሪያና ኢራቅ በአሸባሪዎች ላይ የተመዘገበው ድል የጋራ ትግል ውጤት መሆኑን የገለጹት የኢራቅ የውጭ ጉዳይ ሚኒስትር ይህን ተከትሎ የሚከፈተው የሁለቱ ሀገራት ድንበር ጂኦግራፊያዊ ብቻ ሳይሆን ጠቀሜታው ከባህል፣ ከኢኮኖሚ፣ ከፖለቲካና ከሕዝብ ለሕዝብ ግንኙነት አንጻርም መታየት ይኖርበታል ብለዋል። የሶሪያ ከፍተኛ ልዑካንም በቅርቡ በኢራቅ ተመሳሳይ ጉብኝት ያደርጋሉ ተብሎ ይጠበቃል። ሁለቱ ሀገራት ይበልጥ ለመቀራረብ ያሳዩ ዝግጁነት በተለይ አሜሪካንና እስራኤልን እንደማያስደስት ፕሬስ ቲቪ ዘግቧል።
ስር የሰደደ ድህነትን ማስወገድ የበጎ አድራጎት ስራ ሳይሆን ፍትህን የማረጋገጥ ጥያቄ ምላሽ መስጠት መሆኑን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ዓለም አቀፍ የድህነት ማስወገጃ ቀን በኒውዮርክ ሲታሰብ የተገኙት ዋና ጸሐፊው ከዓለም ሕዝብ 10 ሚሊዮኑ ስር በሰደደ ድህነት ውስጥ እንደሚኖሩና ሌሎች ከ700 ሚሊዮን የሚልቁ ዕለታዊ መሰረታዊ ፍላጎታቸውን ማሟላት አይችሉም ብለዋል። ጉተሬዝ እንደገለጹት በጦር መሳሪያ የታገዘ ግጭት፣ የአየር ንብረት ለውጥ፣ ማግለልና የኑሮ ተባለጥ ስር የሰደደ ድህነት ለመቅረፍ በሚደረገው ጥረት እንቅፋት ፈጥረዋልም ብለዋል። ችግሩን ለመቅረፍ ሀገራት ለውጥ በሚያመጡ እኩል እድሎችን ለሁሉም በመፍጠር ላይ እንዲያተኩሩም ዋና ጸሐፊው አስገንዝበዋል።
Deprivations that people living in poverty endure every day.
በድህነት በየዕለቱ የሚማቅቁ ሰዎች የሚያስገነዝቡን ስር የሰደደ ድህነትን መቅረፍና ለሁሉም እኩል መብትን ማረጋገጥ መሰረታዊ ግንኙነት እንዳላቸው ነው። ስር የሰደደ ድህነትን መቅረፍ የበጎ አድራጎት ስራ ሳይሆን ፍትህን የማረጋገጥ ጥያቄ ምላሽ ነው። አስቻይ ፖሊሲዎች ያስፈልጉናል። የትምህርትና የጤና ተደራሽነትን የሚያረጋግጡ፣ ስራና ማህበራዊ ጥበቃን የሚያሰፍኑ፣ ድህነትን ሊያነግሱ የሚችሉ ፖሊሲዎችንም ማስወገድ ይኖርብናል።
የተባበሩት መንግስታት ድርጅት ቴሌቪዥን እንደዘገበው በየትኛውም አይነት የሚስተዋል ድህነትን በአውሮፓውያኑ 2030 ማስወገድ የዘላቂ ልማት ግብ አንድ አካልም ነው ተብሏል። ከኢትዮጵያ ቴሌቪዥን ዜናዎቻችንን ከማጠቃለላችን በፊት በነገው ዕለት በተለያዩ ሀገሪቱ አካባቢዎች የሚኖረውን የአየር ሁኔታ መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከሕዝብ ተወካዮች ምክር ቤት የመንግስትን ቀጣይ አቅጣጫ በተመለከተ ለተነሳላቸው ጥያቄዎች የሰጡትን ማብራሪያና ምላሽ የኢትዮጵያ ቴሌቪዥን ዛሬ ምሽት ከ3 ሰዓት በኋላ የሚያቀርብ መሆኑን መግለጽ እንፈልጋለን። ከ1 ሰዓት ጀምሮ እስከዚህ ሰዓት ድረስ ከእናንተ ጋር የቆየው ኢቲቪ 57 የዜና እወጃችንን በዚህ አጠናቀናል። ዜናዎቹን በመምራት ደምስ መኩሪያው ከእናንተ ጋር አብሬያችሁ ቆይቻለሁ። ከቀሪ የኢትዮጵያ ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሁንላችሁ።